ፍቅርና ሩታ ታረቁ። ዛሬ እውነት የሰማሁት እውነት ነው ብቻ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ። ይህ ቪዲዮ like፣ share አድርጉ፣ subscribe ማድረግ እንዳትረሱ። ፍቅርና ሩታዬ ታረቁ። ትናንትና እንደዛ የተናቸው ሲደባደቡ ምናምን ሲቀውጡት፣ እንግዲህ አብርሽ ደግሞ ትናንትና አይንፈስብሽ ብሎ በቃ እሷን ሽሩሩ እያለ እያቀፈ መኪናው ላይ እያስገባ ምናምን ነገር አይታችሁታል። እንግዲህ እራት ወይም ምሳ ግብዣ ነው የመጣሁት እያለ ነበረ። እንግዲህ ዛሬ ደግሞ ከሩታ ጋር ታረቀች። እንግዲህ ነገሩኝ እዛው ያሉት የእነሱ ሆኖ ወዳጆቹ ነግረውኝ ነው እና ታርቀው ከሩታ ጋር ሰላም ሆነዋል። ስለዚህ አብርሽም ወደዛችሁ ወደሚወዳት ወደ ሩታዬ ተመልሷል። እሷም እንግዲህ ታርቀው ያው ቪዲዮ ባንድ መስራት እንዳለባቸው ተነጋግረዋል። እና ይሄን ነገር ሰምቻለሁ ዛሬ ለእናንተ ደግሞ እኔ ሹክ ልላችሁ መጥቼ ነው ማለት ነው። ቪዲዮውን ግን like እና share አድርጉት ማለት ነው፣ እንዲሰሙ ያልሰሙት ማለት ነው። ምክንያቱም ያልሰሙት እንዲሰሙ የምላችሁ ነገር ተጣልተው የነበሩ ጊዜ ደስ ያላቸው፣ እንዲሁም ደግሞ ታርቀው የነበሩ ደግሞ ደስ የማይላቸው እንደዛ አይነት ነገር በሉት። እና ቤተሰቦች ዛሬ እንግዲህ እውነት ደስ ይላል። በነገራችን ላይ ታርቀው ከሆነ ጥሩ ነው፣ ይታረቁ። እኛ እንዲታረቁ ነው የምንፈልገው። እንግዲህ አብርሽ ደግሞ ያው ወደ አንዷ ምሰል ማለት ነው። አንተ ደግሞ ወደዛ ወደዛ አትበል፣ ወደ አንዷ ምስለ ተቀመጥ ማለት ነው። ወይም በአንድም ማስቀመጥ ትችላለህ፣ መብት ካለህ እኮ ችግር የለውም። እኔ እንጃ ብቻ በእናንተ ይፈቅዳል አይፈቅድም፣ በእኛ ግን ይፈቅዳል፣ ችግር የለውም። ሁለቱንም ግን እንደዛ ትለህ ደግሞ ታታዳላ ነው፣ አዳልታ አይደለም። አዳልታ ከሆነ እንኳ ቢቀርብህ ይሻላል። ምክንያቱም አንዷን ዝቅ አንዷን ከፍ ማድረግ አይፈቀድም በማንኛውም እምነት ቢሆን ማለት ነው። እና ስለዚህ ሩታን ቤት አስቀምጠህ ያችኛዋን ደግሞ እያዝናናህ የሚሆን ነገር አይደለም። ሁለቱንም ታወጣቸዋለህ፣ ሁለቱንም ትሸከማቸዋለህ፣ ሁለቱንም ትወስዳቸዋለህ፣ ሁለቱንም ታመጣቸዋለህ። እራትም ተገብዝካቸው ሁለቱንም ትገብዛለህ ማለት ነው። እና ስለዚህ መጋበዝ ካለብህም ሁለቱንም ነው፣ መሸከም ካለብህም ሁለቱንም ነው። አንዷን ተሸክመህ አንዷን መተው እኔ እንጃ ምን ይሉታል? ይደብራል እኮ እውነት ይደብራል። እንዴ ያመሃል እንዴ! ቆይ ስንት ነገር ነው ያሳለፋችሁት? እንደው ዞር ብለህ ሲሰበው ሁሉን ነገር ጥላ ሁሉን ነገር አድርጋለህ። እንደው ይችን የመሰለ ቆንጆ ማለት ነው ሩታዬን የመሰለ ቆንጆ ጥለህ በቃ ይበቃኛል ብለህ ወጣ ማለት ነው። ከዛ እሷ ደግሞ እሷም ወጥታ ነበር ተመለሰች ወደ ቤቷ። ወደ ቤቷ ብላ እንደተመለሰ መመለስ ነበረብህ። አንተ ግን ወደዛው ጭልጥ ብለህ ነበረ። እንግዲህ ትናንትና ተመልሰሃል፣ እንኳን ተመለስክ ቤት ማለት ነው። እና ደግሞ ዛሬ ያው ታርቀዋል። እንግዲህ ቴሌግራም ላይ እያወሩ ነው፣ ብዙ ልጆች group ከፍተዋል ማለት ነው። እንግዲህ ደግሞ ከነሱ የሆነ ቤተሰብ ደግሞ ታርቀው ሰላም ወርዶ እንግዲህ ዛሬ በአዲስ ቪዲዮ እንግዲህ እንደዚህ የፎቶ እንደዚህ ተደርጎ ይመጣሉ በዚህ እያሉ ነው ማለት ነው። እና ቤተሰቦች በተስፋ ጠብቋቸው። እንግዲህ መጠበቅ እኮ አይሰለችንም፣ እኛ እንጠብቃቸዋለን፣ ችግር የለም ይምጡ፣ እንጠብቃቸዋለን ማለት ነው። እና ምን ልላችሁ ነው መሰላችሁ ማለት ነው፣ የተጣላ ሰው መታረቁ ያለ ነው፣ እርግጠኛ ነኝ። ሁላችንም መቼም ተጣልተን አንድ ነገር ሆነን እንታረቃለን፣ መታረቅማ እና ስለዚህ ዋናው ነገር መታረቁ አይደለም። ዋናው እኔ ያሳሰበኝ ነገር ቆይ ሩታ ጋር ነው እኮ ነው ወይስ ቤቷ ነው ወይስ ሩታ ልክ ነው ወይስ እንዴት ነው? እርቃቸው ነው ያልገባኝ ነገር ማለት ነው። መታረቃቸውን ይታረቁ፣ ደስ ብሎኛል እኔ ስለታረቁ ማለት ነው። እና ችግሩ ምንድን ነው? አብርሽ ወደዛችኛዋ እንዳያደላ ወይም ወደዚችኛዋ እንዳያደላ ብዬ ነው የማስበው ማለት ነው። እና እነሱ ግን ታርቀው ተስማምተው ካረጉት ይበቃቸዋል። ምንም ችግር የለ። ሁለቱም ለሁለቱም ይበቃቸዋል ማለት ነው። እሱም ታያዳላ እነሱም ካያዳሉ ማለት ነው። እና ቤተሰቦች ማለት ነው። እና ስለዚህ ያው ወዳደለው ወደዛ ወዳደለው መሄድ የለበትም ማለት ነው። ስለዚህ ሁለቱንም ባንድ ተያዘ ይበቁታል ሁለቱም ማለት ነው። ሁለቱንም ማስተዳደር ይችላል ማለት ነው። እና ስለዚህ እናንተ ደግሞ ለዛም ገደፍ አድርጉት ማለት ነው። ሁለቱንም እንዲይዝ ገደፍ አድርጉት። የመዳም ቅመሞች ታውቁበት የለ መገደፉን። አዎ ገደፍ አድርጉት ማለት ነው። ተወገቡ ላይ ከወገቡ ጠበቅ እንዲል ማለት ነው። እና እውነት ለመናገር ማለት ነው ወደ እውነቱ ትመጣላችሁ ማለት ነው።
እና ደስ ይላል። እውነት ለመናገር በቃ ማለት መጣላት ጥሩ አይደለም። ደግሞ በተለይ በትዳር መካከል መግባትም ጥሩ አይደለም። እውነት ፍቅር አጥፍተሻል። ትዳር መካከል መግባት አንቺ የበፊት ነሽ፣ አልፈሻል አይደል? አልፎብሻል። ስንት ጊዜ ተለያይታችሁ ቆይታችኋል። ከአመት በላይ ምናምን እንደዛ ነገር ማለት ነው። እና አሁን ላይ ገብተሽ ግን እነሱን ማበጣበጥ የለብሽም ነበረ እውነት ለመናገር ማለት ነው። እና ስለዚህ እንደዚህ ታርቃችሁ ሰላም ሆናችሁ ቪዲዮ መስራት በምትፈልጉ ሰዓት መስራት ትችላላችሁ። ማንም አይከለክላችሁ። ግን እነሱን በማለት እነሱም ግን የሚያለያይ ነገር እየሰራሽ እሱን እያቀፍሽ ምናምን ነገር ያ ነገር እንግዲህ ሩታም ሴት ናት እኮ፣ አንቺም ለራስሽ ሴት ስለሆነች ታውቂዋለሽ። ስለዚህ እንዴ ባሏ ነው ደግሞ በዛ ላይ እኮ፣ እና ስለዚህ ባሏ እስከሆነ ድረስ ትቀናለች። አዎ እንዴ እኔ ብሆን ግን ማለት ነው፣ ይቅርታ አድርጉልኝ እንጂ እኔ ብሆን ግን ማለት ነው ብቻ ምንድን ነው ማረጋት የነበረው? ጠጉሯን ጎትቼ ያው ምን ታረጉታላችሁ ደግሞ? ጠጉር እኮ አሁን በአሁኑ ሰዓት ያለው ጠጉር ጠጉር አይደለም። ያው እንግዲህ ያው እንደ መላው ነበር ማረጋት ማለት ነው። እኔ ብሆን እንግዲህ ቤተሰቦች ማለት ነው እንደ መላው ነበር ማረጋት። ግን ምን መሰላችሁ፣ ሩታ ግን በጣም ጎበዝ ናት፣ ጠንካራ ሴት ናት። እንደዚህ እንትን የምትል ሴት አይደለችም። እና ስለዚህ ፍቅር ደግሞ ማለት ነው ፉአድ ምስኪን እሱን ትተሽ እንደገና ሌላ ነገር ባትጀምሪ ጥሩ ነው። ፉአድ ጋር ቆይ ባሌ እያልሽ ነበር እንድትስሚው ምናምን ወደዛ ትታገላብጪው ወደዚያ የነበረው ነው እኮ አይተነዋል እኮ። እና ስለዚህ ለምንድን ነው እንደገና በፊት ለምን ተለያያችሁ እና አሁን ምን ተገኘና እንደገና ታገናኛችሁ? እና ስለዚህ ባትበጠብጮ ጥሩ ነው ብዬ ነው የማስበው። እንደ ምክር እንደ እህትነት ማለት ነው እየመከርኩሽ ያለሁት እና ይቅርታ ግን ማለት ነው በዙ አጋጣሚ። እና ስለዚህ ሩታዬ ደግሞ ባልሽን ጠበቅ አርገሻሽ እንዴ ወደዛ ወደዛ አትበይ። አንቺ ደግሞ አንዴ ዳኒ ጋ አንዴ መሪ ጋ እያልሽ ቅጥሽን አጥጭ ማለት ነው። አንቺንም አዎ እዞርብሻለሁ እንዴ ለማንኛችሁም ምን ያልመለስም እንዴ። ስለዚህ ባልሽን በደንብ አርገሽ ያዥ። ከዛ ባልሽን በደንብ ጠበቅ አድርገሽ እስከያዝሽው ደግሞ ማንም አይነካብሽም። አንቺ ግን ምንም ምንድን ነው መሰለሽ አንዴ መሪ ጋ ታያለሽ፣ አንዴ ዳኒ ጋ ታያለሽ። ስለዚህ እንደዛ እያልሽ በቃ እሱም በቃ አንቺ አልሆንሽኝም ብሎ ወደ ሌላ ዘመመ ማለት ነው። እንደዚህ መሆን እንደዚህ አይነት ነገር እንዳይሆን ባልሽን በደንብ።